እሺ፣ አገር አዳሙ እባላለሁ። የምዕራብ አርማጭሆ ወረዳ ግብርና ጽሕፈት ቤት ኤክስቴንሽን አስተባባሪ ነኝ። ያው እንግዲህ በወረዳችን የሚታረስ መሬት 127 ሺህ ሄክታር መሬት ሲኖር ከዚህ ውስጥ እንግዲህ በሰሊጥና በማሽላ የሚዘሩ እንትኖች አሉ። ነገር ግን በወረዳችን ለአርሶ አደሩ ቴክኖሎጂን ለማስተላለፍ በ14ቱም ቀበሌ በሰርቶ ማሳያ ያው እንሰራለን። በማሽላ፣ በሰሊጥ፣ በአኩሪ አተር ሰርቶ ማሳያዎችን ሰርተን ወደ አርሶ አደሩ የገበሬ በዓል በማካሄድ አሁን ይሄ ሁለት ሶስት ጊዜ ተካሂዶበታል። በፌዴራል ደረጃ የፌዴራል ግብርና ሚኒስትሩ በተገኘበት አጠቃላይ እስከ ታች ድረስ ወርደው የማሽላና የሰሊጥን ቴክኖሎጂ ለአርሶ አደሩ ለማስተላለፍ የገበሬ በዓል ተካሂዶበታል። ዝርያው የብርሃን ማሽላ ይባላል። ለአርሶ አደሩ ያው በዚህ አካባቢ አቀንጭራን ሊቋቋም የሚችል ዝርያ ነው ይሄ። ሌሎች ማሽላዎች ላይ ያው አቀንጭራ በጣም አስቸጋሪ ስለሆነ እሱን ሊቋቋም የሚችሉ ዝርያዎች ናቸው። ስለዚህ በሄክታርም ውጤቱ ያው ከ36 ኩንታል በላይ የመገኘት እንትን አለው። ብርሃን ማሽላ ነው። ስለዚህ ለአርሶ አደሩ በሚቀጥለው ወደ አርሶ አደሩ እናስተላልፋለን ማለት ነው። አርሶ አደሩ ያው ያለው ግንዛቤ እንግዲህ የገበሬ በዓል ላይ ተገኝቶ የሰጠው አስተያየት በቀጣይ ያው ምርጥ ዘሩ ወደ አርሶ አደሩ መቅረብ እንዳለበት፣ ቀርቦ ማሽላ አቀንጭራ ሊቋቋም የሚችል ዝርያ ከመጣልን በቃ ማሽላን እንደገና ወደ ነበረበት መለስን ማለት ነው የሚል አስተያየት ነው እየሰጡ ያሉ። ሌላው ከአኩሪ አተር ጋር ተያይዞ በሰፊው ይመረታል። ያው በአሁኑ ሰዓት የሰሊጥ ምርት ወይም ደግሞ የሰሊጥ ገበያ ዋጋው አነስ እያለ እየሄደ ስለሆነ ነገር ግን ሰሊጥ ሊተካ የሚችል ወደ አርሶ አደሩ አሁን በአዲስ አኩሪ አተር ነው እያስገባን ያለ። ስለዚህ አኩሪ አተር አንደኛ የመሬት ለምነትን ያፈሩን የመሬት ለምነት ይጨምራል። ሁለተኛ ወደ ECX ማዕከልም ያው ለወደፊቱ ይገባል ተብሎ እየተሰራ ነው ያለና አኩሪ አተር የተሻለ ምርት ይሰጣል በሚል ያው ከገበያ ጋር ተያይዞ የተወሰነ አርሶ አደሮች የሚያነሱት ቅሬታ አለ እንጂ የተሻለ ምርት እየተመረተ ያለበት አግባብ ነው ያለ ማለት ነው።